አላህ ስብሓነሁ ወተዓላ ምንድን ያለው? ወላ ተተመነው ማ ፈደለ ላሁ ቢሂ ባዕደኩም ዐላ ባዕድ። ከፊላችሁ ከፊላችሁን ባበላለጠው ነገር አንዳችሁ የአንዳችሁን ነገር አትመኙ። للرجال نصيب مما اكتسبوا وللنساء نصيب مما اكتسبوا። ወንዶች ከሰሩት አላህ ስብሓነሁ ወተዓላ የሚሰጣቸው ድርሻ አለ። ለሴቶችም እንደዚሁ አላህ ስብሓነሁ ወተዓላ የሚሰጣቸው ድርሻ አለ። ለምን ለሴቶች እንደዚህ ሆነ አትበል፣ ለምን ለወንዶች እንደዚህ ሆነ አትበይ። للرجال نصيب مما اكتسبوا وللنساء نصيب مما اكتسبن። የተሻለ ነገር እዛ አለ ብለህ የምታስብ ከሆነ አላህ ምን አለ? የተሻለ ነገር ስትፈልግ واسألوا الله من فضله፣ አላህን ከትሩፋቱ ጠይቁት። ያ አላህ ጨምርልኝ፣ ያ አላህ ስጠኝ በለው፣ አላህ ይሰጣል። ናም ግን የሌላውን ወደ አንተ እንዲመጣ አትመኝ። ምክንያቱም እሱ በለፋው አግኝቷል፣ አንተም በለፋው ነው የምታገኘው። አላህ የከሰበ የሰጠህን አላህ ስብሓነሁ ወተዓላ የወሰነልህን አግኝተሃል፣ እሱም አላህ የወሰነለትን አግኝቷል። እዚህ የሙእሚን ትልቁ መለያው ባህሪው ምንድን ነው? እሱ ወንድሙ ላይ ኸይር ነገር ሲያይ የአላህ መልእክተኛ እንዳሉት ምንድን ነው የሚያደርገው? فليبارك عليه كما قال النبي صلى الله عليه وسلم فليدعو له بالبركة። ወንድምህ ኸይር ነገር ሲያገኝ ምን በለው? اللهم بارك له بارك الله فيك በልና ዱዓ አድርግለት። ይሄ ነው ትልቁ ቁልፉ ያንተ ህይወት ሰላም የሚያገኘው ማለት ነው እንጂ እሱ ያገኘውን ቀንና ማታ ብታየው ምንም ላንተ ሕስድ እንጂ ሌላ ምንም ያተርፍልህ ነገር የለም። እዚህ አትመኝ፣ ሌላው የተሰጠውን አትመኝ። አንተ በራስህ ልፋ። አላህን ስብሓነሁ ወተዓላ ደግሞ ወስአሉ ላህ ሚን ፈድሊሂ፣ ከአላህ ትሩፋቱ ጠይቁት፣ አላህ ይሰጣቸዋል።